السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذا الكتاب، على وهو تفسير سورة الفاتحة للإمام ابن رجب الحنبلي رحمه الله رحمة واسعة. ከዚህኛው ኪታብ ተቅሪበን ወደ 9 ትምህርቶችን አሳልፈን ነበረ። ዛሬ አላህ ካለ የክፍል 10 ነው የሚሆነው። ከዚህኛው ኪታብ ካሳለፍናቸው ትላልቅ ርዕሶች ውስጥ የመጀመሪያውና ዋነኛው እቺ ሱራ መክይ ናት ወይስ መደንይ ናት፣ መካን የወረደችው ወይስ ደግሞ መዲና የወረደችው የሚለውን ጉዳይ በሰፊው ያወራንበት ሁኔታ ነበረ። ሁለተኛ ነጥብ እቺ ሱራ ስንት አንቀጾች እንዳላት ይህንን በሰፊው ያየንበት ሁኔታ ነበረ። ሶስተኛው ትልቁ ርዕስ ያየን የነበረው እቺ ሱራ ያላት ስሞች ምን ምንድን ናቸው፣ ለምን ተሰየሙ የሚለውን ነገር ይህንን በሰፊው ያየንበት ሁኔታ ነበረ። ከዛ መጨረሻ ላይ ያየነው ያሳለፍነው خصائص وفضائل سورة الفاتحة፣ የፋቲሓ ሱራ ከሌላ ለየት የሚያደርጋት ከሌላ ሱራዎች ምንድነው? ሱረት አልፋቲሓ ያላት ትሩፋቶች ምንድናቸው የሚለውን ነገር ይሄን እያየን ነበረ። ተቅሪበን ከዛ ውስጥ ወደ 6 አሳልፈን ነበረ። ስድስቶችን አሳልፈናል። ከነዛ ውስጥ የመጀመሪያው እቺ ሱራ ከቁርአን ትልቁ የሆነችው ሱራ እሷ እንደሆነች አሳልፈናል። ሁለተኛ በዚህ እቺኛዋ ሱራ እሷን የሚመስል በቁርአንም በተውራትም በእንጂልም እንዳልመጣ፣ ወከዛልክ እቺኛዋ ሱራ ኸንዙ ሚን ተሕት አልዓርሽ ከዓርሽ በታች ካለው ከውድ ከሚባሉ ነገሮች እንደነበረች፣ ወከዛልክ እቺ ሱራ ደግሞ አላህን ስብሓነሁ ወተዓላ መለመንን መጣራትን በውስጧ እንደነበረ፣ ወከዛልክ እቺ ሱራ ያለፉት መጽሐፎችን ይዞ የመጡትን መልእክትን በአጠቃላይ ሰብስባ ዓላማውን ሐሳቡን ስላስቀመጠችልን ብለናል። ትላንት ያየነው ስድስተኛው አነሃ ሽፋኡን ሊኩል ዳኢን ለሁሉም በሽታ መድኃኒት እንደሆነ ይሄም አሳልፈናል። قال السابع ሰባተኛው أي من فضائل هذه السورة أنها حرز من شياطين الجن والإنس። እቺ ሱራ ሌላኛው ፈድል ካላት ትሩፋቶች أنها حرز እሷ መከላከያ ናት፣ መጠበቂያ ናት። من شياطين الجن والإنس ከሰውና ከጅን ከሆኑ ሸይጣኖች። ኢዘን ከጅንና شياطين الإنس والجن መጠበቅ ከፈለክ فعليك بهذه السورة እቺኛን ሱራ አጥብቀ አንብባት፣ አጥብቀ ቀራት፣ አጥብቀ ማዕናዋን ትርጉሟን እወቃት ነው። وأنها تعدل ثلث القرآن እቺ ሱራ ከቁርአን አንድ ሶስተኛውን ትሆናለች። አይ ካላት ፈድል ነው። ከዛ አኳያ አንደኛ እዚህ ጋር ሁለት ነው የጠቀሰው ሼኹ አንድ ላይ ያመጣው እንጂ የመጀመሪያው ከሸያጢን ኢንስ ወልጅን መጠበቂያ ነው፣ ራሱን የቻለ ነው። ወከዛሊከ ደግሞ أنها تعدل ثلث القرآن ከቁርአን አንድ ሶስተኛውን ትደርሳለች ነው። خرج أبو الشيخ بإسناده عن أنس عن النبي عليه الصلاة والسلام أنه قال: إذا وضع العبد جنبه على فراشه فقال بسم الله وقرأ فاتحة الكتاب آمن من شر الجن والإنس ومن كل شيء وهي تعدل ثلث القرآن. من አሉ በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام إذا وضع العبد ባሪያው ካስቀመጠ አይ ከተደገፈ ጀንብ ካስቀመጠ ምኑን ጀንበሁ ጎኑን على فراشه ፍራሹ ላይ መተኛ ቦታ ላይ ባሪያው ሊተኛ ስል ጎኑን ፍራሽ ላይ ካስደገፈና ካስቀመጠ فقال ካለ ቢስሚላህ በአላህ ስም ብሎ ጋደም ካለ ወቀረአ ፋቲሐተል ኪታብ ፋቲሐን የሚቀራ ከሆነ አሚነ ሚን ሸር الጅን ወልኢንሲ ከሰውና ከጅን ሸር ሁሉ ይድናል አሉ፣ ይርቃል። ወሚን ኩል ሸይ ከሁሉም ነገር ሌላ እንስሳም ራሱ ሊጎዳው ከፈለገ አይጎዳውም። ወህየ ቺ ፋቲሐ تعدل ثلث القرآن ከቁርአን አንድ ሶስተኛን ታክላለች በአጅር አሉ የአላህ መልእክተኛ عليه الصلاة والسلام። هذا الحديث أخرجه أبو الشيخ رحمه الله تعالى، وقال الشوكاني رحمه الله تعالى في كتابه تحفة الذاكرين من كتابه لأي إن حديث كما تابوها لقال أخرجه البزار وابن حبان في سنده ولفظ البزار فقال فقد أمنت من كل شيء إلا الموت من رواية متوال. በዚህ መልኩ ቢስሚላህ ብለህ ፋቲሐን ቀርተህ የምተኛ ከሆነ ከሁሉም ነገር ትድናለህ፣ ሰላምን ታገኛለህ፣ የሚጎዳህ ነገር የለም ሞት ሲቀር እንጂ። ይሄ ሪዋያ በዛር ይሄ ሪዋያ ነው። አሸውካኒ ሐዲስ ምን አለው? وهو حديث حسن حديث حسن في كتابه تحفة الذاكرين بعدة الحسن الحسين። ከዛ ሸውካኒ የሚጠቅስ አንድ ደስ የሚል ንግግር አለ፣ በኋላ አነብላችኋለሁ። ግን መሐል ሻሂዱ ይሄን ሐዲስን ምን ተገብሮ ከሆነ ፋቲሃ ያለውን ትልቅን ቦታ እናውቃለን። ፋቲሃ ያለውን ትልቅን ቦታ እናውቃለን። ከዛ አኳያ ሌላኛው የምንማረው ፋቲሃ ካላት ፈድል አንደኛ ከጅን ሕርዝ ላንተ መከላከያ ነው፣ ጋሻ ነው የሚሆንልህ ከጅንና ከሰው ሸያጢኖች። ከዛም አልፎ ደግሞ እሱ ثلث القرآن ከቁርአን አንድ ሶስተኛው ነው። وفي معجم الطبراني في الأوسط بسنده عن ابن عباس رضي الله تعالى عنه يرفعه إلى النبي عليه الصلاة والسلام من قرأ أم القرآن وقل هو الله أحد فكأنما قرأ ثلث القرآن تفرد به الواسطي. من قالوا بذي حديث ابن عباس لأي فاتحان أم القرآن يقرأ وكذلك قل هو الله أحد سورة الإخلاص يقرأ فكأنما قرأ ثلث القرآن ከቁርአን አንድ ሶስተኛው እንደቀራ ነው ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። እዚህ ጋር እንደዚህ አይነት ሐዲስ ሲመጣ አንዳንድ ሰዎች ብልጥ መሆን ይፈልጋሉ። ከቁርአን አንድ ሶስተኛ የሚያክል ከሆነ ከዚያ አኳያ የቁርአን ቁጭ ብዬ ከምቀራ በጊዜ ሱረቱል ኢኽላስ ሶስቴ ልቅራ خلاص ቁርአን ሙሉ ቀርቻለሁ ማለት ነው። ይሄ ፋቲሃን መቅራትህ ወይ ሱረቱል ኢኽላስን መቅራትህ ሌላው እንዳትቀራ ማለት አይደለም። አጅሩን ነው የምታገኝ የተባልከው እንጂ ከዛ መቅራት መተው አለብህ ማለት። ለምሳሌ በረመዳን የሚሰራ ዑምራ ሐዲስ አይሻ ወኡሙ ሰለማ أيضا አይሻ رضي الله تعالى عنها هل على النساء جهاد؟ قال نعم عليهن جهاد لا قتال فيه الحج والعمرة. بلا حديث العمرة في رمضان تعدل حجة معي حديث الصحيحين. برمضان የሚደረገው ዑምራ ከኔ ጋር እንደተደረገው ሐጅን ያክላል አሉ። ኢዘን አንድ ሰው በረመዳን ዑምራ የሚያደርግ ከሆነ የሚያገኘው አጅር ሐጅ እንዳደረገ ነው እንጂ ሐጅን ከራስ ወርዶልሃል አይባልም። ግዴታ ሐጅ ባንተ ላይ ወድቆላል ዑምራ በማድረግ በቃ ሐጅ አያስፈልግም አይባልም። ይሄ አጅሩን ታገኛለህ ነው እንጂ ያ ግዴታ የሆነ ነገር ይወርዳል ማለት ነው። ከዛሊከ ثلث الቁርአን ያክላል፣ ከቁርአን ሶስተኛ ያክላል ሲባል ሙሉ በሙሉ ቁርአን መቅራቱን አቆም ማለት አይደለም። በዛ እንዳትረዱ። وروى عبد بن حميد في مسنده بسنده عن ابن عباس رضي الله تعالى عنه مرفوعا قال: فاتحة الكتاب تعدل بثلثي القرآن. يا فاتحة قرآنا أي فاتحة መቅራት እኩል ትሆናለች ከቁርአን አንድ ሁለተኛ፣ የሪዋያ አንድ ሁለተኛ የሚለው ነው ማለት ነው። المنتخب في مسند من مسند عبد بن حميد። إذن ይሄ ሰባተኛው ፋቲሓ ያለው ትሩፋቶች ያለው ከሌላ ለየት የሚያደርገው ነው። قال الثامن والأخير የመጨረሻውና ስምንተኛው ፋቲሓን መቅራት ያለው ፈድል ያለው ቦታ ምንድነው? أن قراءة الفاتحة يحصل بها كمال الصلاة وقبولها። قراءة الفاتحة ፋቲሓን አስተካክለ መቅራትህ يحصل ይገኝበታል بها በሷ كمال الصلاة ሙሉ ሰላት ሰላትክ ሙሉ የሚሆነው ፋቲሓን በአግባቡ ከቀራክ ብቻ ሰላት ውስጥ። ወቀቡሉሃ ወከዛሊከ ያንተ ሰላትን ተቀባይነት የሚያገኘው ፋቲሓን ከቀራክ ማለት። وبدونها تكون الصلاة خداجا أي ناقصة غير تمام። وبدونها ያለ ፋቲሓ تكون الصلاة ሰላት ትሆናለች خداجا خداج ትሆናለች። بما معنى خداج አመጣው ناقصة غير تمام የጎደለች ሙሉ ያልሆነች ጎደሎ ሙሉ ያልሆነች። بل لا تكون الصلاة مجزية مقبولة بدون تلاوتها። ይሄ قول الراجح من أقوال العلماء ነው። ዑለሞች ንግግር ጠንከር ያለው ያለ ፋቲሓ ሰላት ትክክል አይሆንም። አንድ ሰው ሰላት ውስጥ ገብቶ ፋቲሃን ሳይቀራ ዝም ብሎ ቆሞ ሩኩዑን ስጁዱን የሚያደርግ ከሆነ ሰላቱ ትክክል አይሆንም። ሐታ አስምርበት፣ ሐታ ሰላት አልጀህርያ ራሱ ቢሆን ሰላት አልጀህርያ አይ ድምጽ ከፍ ተደርጎ የሚቀራበት መግሪብ የመጀመሪያው ሁለት ረክዓ፣ ዒሻ የመጀመሪያው ሁለት ረክዓ፣ ፈጅር ረክዓቴ ሁለቶቹ ረክዓዎች ሐታ እንደዛ ሰዓት ላይ ራሱ ፋቲሃን ማምጣት ركن من أركان الصلاة። ፋቲሃን ካላመጣ ያኛው ረካዓን አላገኝም አታገኝም። ለዛም ሼኽ ምን አለ? بل لا تكون الصلاة مجزية مقبولة بدون تلاوتها። بل ከዛም አልፎ ደግሞ لا تكون الصلاة ሰላቱ አትሆንለትም مجزية ከሱ በቂ የሆነች بمعنى ከሱ የወረደች ሰላት መስገድ ግዴታ ከሰገድክ ነው ግዴታ ከተወጣከው። ኢዘን ያንተ ሰላት ግዴትነትን አላወረርክም ፋቲሃን ካልቀራህበት መቅቡል ተቀባይነትን አታገኝም። ቢዱን ቲላወቲሃ እሷን ካላነበብክ እሷን ማታነብ ከሆነ ሰላትክ ሙሉ አይደለም፣ ተቀባይነትም አያገኝም፣ ግዴታ ካንተ ላይ አይወርድም። فإذا تليت في الصلاة صارت الصلاة تامة مجزية። فإذا تليت ከተነበበች في الصلاة በሰላት ውስጥ أي ፋቲሓ صارت الصلاة ሰላት ትሆናለች تامة ሙሉ ሰላት ትሆናለች። مجزية أي ግዴታን የምታወርድ። وقد ورد أن الملائكة يصلون بها كما يصلي بها أهل الأرض ተብሏል አለ። وقد ورد መጥቷል أن الملائكة መላኢካዎች يصلون بها በሷ ይሰግዳሉ كما يصلي بها أهل الأرض ምድር ውስጥ ያሉ ሰዎች ፋቲሃን ቀርቶ እንደሚሰግዱት ሁሉ መላእክቶችም ደግሞ ሲሰግዱ በሷ እንደሚቀሩ ነው። ከዚህ አኳያ መጥቷል ብሎ ሼኹ ይጠቅሳል። መሐል ሻሂዱ ይህ ሁሉ ያመጣንበት ያለ ፋቲሃ ሰላት ትክክል አይሆንም። ኢዘን ሰላትህን ሙሉ የሚያደርግልህ ፋቲሃን የምታነብ ከሆነ ነው። ፋቲሃን የምታነብ ከሆነ ነው።
አማ ፋቲሓን ማታነብ ከሆነ ሰላትክ ሙሉ አይደለም፣ ትክክል አይደለም፣ ያ ረክዓ ተመልሰህ አምጣ ትባላል። ከዛ በኋላ ወየተስሉ ከላሙ ፊ ሃዛ ብሎ ከዛ በኋላ ይህ መስአላ በዝርዝር ያወራል። ፋቲሓን ሰላት መቅራት ግዴታ ነው ወይስ አይደለም? ከዛ የዑለሞች ንግግር ያመጣል። ሐዲሶቹ ሪዋያዎችን እያመጣ ሙናቀሻ አድርግና መጨረሻ ላይ አሁን ያወራውን ነገር ፋቲሓን መቅራት በሰላት ግዴታ እንደሆነ ይጠቅሳል። ከዛ አኳያ እኛ ባጭሩ መጽሐፉን ጨርሰነዋል። ሼኹ የጠቀሰውን የሱረቱል ፋቲሓን ትላልቅ ነጥቦችን አይተናል። የኖረችው እቺ ሱራ መክይ ናት፣ የመካ ሱራ ናት። ሁለተኛ 7 አንቀጾች እንዳላት አይተናል። ሶስተኛ ብዙ ስሞች አለው። ኡሙል ቁርአን፣ ኡሙል ኪታብ፣ ፋቲሐቱል ኪታብ፣ አልአሳስ፣ አልካፊያ፣ አሩቅያ አልሐቅ ወገይር ذلك አስማዎችን አይተናል። ከዛ በኋላ ደግሞ እቺ ሱራ ከሌላ ለየት የሚያደርጋት ተቅሪብ ወደ 8 ነጥቦችን አይተናል። ከዛ አኳያ ፋቲሓን በዚህ መልኩ ውስጡ ያለውን ነገር እንዲህ ከተረዳን ያኒ በመካከልም ትርጉሙንም ጠቅሰናል። ለምሳሌ አልሐምዱሊላህ ምን እንደሆነ ጠቅሰናል። አልጠቀስንም? አርረህማን ረሂም ምንድነው? ማሊክ የውሚዲን ምንድነው? ኢያከ ነዕቡድ ምንድነው? ኢህዲና ምንድነው የሚለውን ነገር ይሄን ነገር ሁሉንም በዝርዝር አይተናል። ግን ወመዓ ዛሊከ ፋቲሓን ከመጀመሪያው ጀምሮ ቃል በቃል ትርጉሙን እናያለን። አብረን ቃል በቃል ትርጉሙን የምናየው ይሆናል። ከዚያ እኮ ሐሳባችሁን ሰብስቡና አዳምጡ። እንዳትረሱ የምፈልገው ከትናንትና ወዲያ የጠቀስኩት ነገር አለ። እቺ ፋቲሓ ማስተላለፍ የፈለገችው ነገር አለ። እቺ ፋቲሓ መቃሲድ ታስተላልፍ የፈለገችው መልእክቶች አሉ። አሳልፈናል። ከነዛ ውስጥ የመጀመሪያው አይ ከሷ ምን ይዘው መልእክቶች የመጀመሪያው ሰማኩም ያ አኺ አንደኛ አሰና ወልሐምድ አላህን ማሞገስ የሚለውን ነገር እንይዝበት አልሐምዱሊላህ ስንል፣ ሌላስ ድምፅን ከፍ አድርገው ወላሂ አልሰማሁም። ሰምተሃል? አዎ መልካም የአላህ Subhanahu Wa Ta'ala ስሞች አሉበት። በተለይ ሶስቱ አላህ፣ አረብ፣ አርረህማን። ወንዳ ኮረጅ ዝጋው፣ መኮረጅ አይፈቀድም። ሶስተኛ ሌላ ከዚህ ቁርአን የምንረዳው ከፋቲሃ አየ ሌላ በውስጡ ትልቅ የሆነ ተውሂድ አለ። አልኡሉሂያ አልሩቡብያ የለበትም? አለበት። ሌላ አየ አስታውስ ከዛ እሺ አላሁ አክበር ውስጡ ትልቅ የሆነ ዱዓ አለበት። ኢህዲና الصراط ሂዳያ አላለም? ይሄን እሱ ብቻ ነው የሰማው። ሌላ ማሊክ የውም الدين ሌላ اهدنا الصراط صراط الذين أنعمت عليهم غير المغضوب عليهم ولا الضالين ሌላ መልእክት አለ። ሌላ መልእክት አለ። ሌላ ሰው ሰዎች ሶስት ቦታ እንደሚካፈሉ የአላህ ጸጋ በእነሱ ላይ የዋለባቸው እያወቁ የጠመሙ ሳያውቁ ከመንገድ የወጡ አይ አንማርም በማለት ሶስት አይነት ሰዎች እንዳሉበት ይሄ ደግሞ ሌላ መልእክት ይሰጠናል። ምንድነው? አየህ አላሁ አክበር አሕሰንት። ነቢያቶች እንደተላኩ ለምን እንጂል ዘቡር መጽሐፍ ነው ነቢያቶች ናቸው ይዘው የመጡት። ኢዘን ነቢያቶች እንደተላኩ አንቡወ ሌላ አንድ ይቀራል። ማሊክ የውም الدين ማሊክ የውም الدين ቀርቷል። ምን ነው እሱ? የቅያማ ቀን የትንሳኤ ቀን እንዳለ ይሄን ታስታውስበታለህ። አላለም? ይሄን ሁሉ ብለናል። መርሐባ ያዟት እንዳረሷት። طيب ኢዛውን አንድ በአንድ እናያለን። መጀመሪያ ላይ ልክ ፋቲሐን ስንቀራ وغير ذلك من السور ስንቀራ መጀመሪያ ከኛ የሚፈለግ አንድ ነገር አለ። አላ ወሁወ አዑዙ ቢላሂ ሚነ ሸይጣን ረጂም ብለን መቅራት ከኛ ይጠበቃል። ይሄ ደግሞ አስፈላጊ አልኢስቲዓዛ መጠበቂያ፣ ይሄ ከቁርአን በፊት መንገድ የተደረገ ነገር ነው። ፋቲሐንም ስንቀራ ይሁን ሌላ ሱራን ስንቀራም ራሱ كما قال جل وعلا فإذا قرأت القرآن فاستعذ بالله من الشيطان الرجيم። ቁርአንን ባነበብክበት ጊዜ ፈስተዒ ተጠበቅ፣ ቢላህ በአላህ፣ من الشيطان ከሸይጣን፣ الرجيم ከአላህ እዝነት የተባረረው የሆነው። ይህን ከዚያ አኳያ መጀመሪያ ስንቀራ ሱራን እስቲዓዛ የሚባል ነገር አለ። አዑዙ ቢላሂ من الشيطان الرجيم። ይሄ ለፍዝ ጅምሁር ዑለማ ያመጡ ሰዎች የሚያውቁት ነው። አለበዛ ከዚህ ውጭ ሌላ አለ። አዑዙ ቢላሂ السميع العليم من الشيطان الرجيم መጥቷል። ማለሻይ አልእስቲዓዛ የሚባል ነገር አለ። ይሄን ደግሞ ማለት ይሄ ለፍዝ ደግሞ ብዙ ዑለሞች ያሉበት ነው። ወከዛሊከ ዑለሞቹ ደግሞ የተስማሙበት ነገር እስቲዓዛ ከቁርአን አይደለም። ወከዛሊከ ደግሞ ለይሰ አየተን ሚንሁ ከቁርአንም አይደለም፣ ከቁርአን አንድ አያነት አትባልም። ግን አላህ Subhanahu Wa Ta'ala አዞናል። እስቲዓዛን ቁርአን ስንቀራ መጀመር ያለብን አዑዙ ቢላሂ ሚነ ሸይጣን ረጂም ብለን መጀመር አለብን። ማ ማነ እስቲዓዛ? አዑዙ ስትል የተፈለከው አይ ቢማዕና ባንተ እጠበቃለሁ፣ ወደ አንተ እሸሻለሁ ከዛ ከተረገመው ሸይጣን፣ ካንተ እዝነት ካንተ ረሕመት ከተባረረው የሆነው። ይሄ ማዕና አልአዑዙ የሚለው ነው። አልተጂኡ አርጂዑ ኢለይከ ማለት ነው። ይሄ ለምን ይሄን ስትል አንደኛ ባሪያው ለአምላኩ ለአላህ Subhanahu Wa Ta'ala እጁን ይሰጣል። እኔ ምንም አይነት ኃይል የለኝም፣ ጠላቴን ከራሴ መመለስ አልችልም፣ መመለስ የሚችለው አንተ ነህ፣ ያ አላህ መለሰልኝ፣ ከሸይጣን ጠብቀኝ እያልክ ነው። ወሱ እስቲዓና እገዛ አለበት። አላህን Subhanahu Wa Ta'ala እገዛን ትጠይቀዋለህ ማለት ነው። የመጀመሪያው ፋቲሃ ስንቀራ ሌላ ነገርም ስንቀራ እስቲዓዛ ያስፈልጋል። አዑዙ ቢላህ ብለን መጀመር አለበት። ከዛ ቢስሚላህ الرحمن الرحيم ፋቲሃ መጀመሪያ ላይ ያለው በስመላ ነው። በስመላ ይሄ ቢስሚላህ الرحمن الرحيم የሚባለው በስመላ ይባላል በአረበኛ። አማ ምግብ ሲበላ የሚባለው ተስሚያ ይባላል። ምግብ የሚጠጣ ነገር ሲጠጣ ተስሚያ ይባላል። ልዩነቱ ምንድነው? ተስሚያ ማለት ቢስሚላህ የሚለው ብቻ ነው፣ በአላህ ስም ቢስሚላህ አይ በአላህ ስም። ግን አልበስመላ የሚለው ቢስሚላህ الرحمن الرحيم። ይሄ ሙሉ የሚመጣው ቁርአን ስቀራ፣ ኪታብ ስቀራ፣ ደብዳቤን ስጽፍ ቢስሚላህ الرحمن الرحيم ብለን ነው የሚጀምረው። አማ ከዛ ውጭ ያለው ምግብ ስበላ ስጠጣ የሆነ ነገር ካስደነገጠ ቢስሚላህ ምትልም ከሆነ ወከዛሊከ ባልና ሚስት አብረው ሲተኙ መጀመሪያ የሚሉትም ቢስሚላህ ነው የሚባለው። መጀመሪያ ቢስሚላህ ነው። ጥያቄ ለምንድን ነው ቁርአን ስንቀራ ፋቲሃ ላይም አለ በቢስሚላህ الرحمن الرحيم የጀመርነው? ለምንድን ነው? አንደኛ ይሄ በቢስሚላህ الرحمن الرحيم መጀመር ቁርአን ላይ ያለው መጀመሪያ ያለው ነገር ስለሆነ ነው። اقتداء بكتاب الله جل وعلا የአላህን Subhanahu Wa Ta'ala ቁርአንን ለመከተል ቢስሚላህ الرحمن الرحيم ብሎ የጀመረው አንድ። ሁለተኛ اقتداء بالنبي عليه الصلاة والسلام የረሱሉን عليه الصلاة والسلام ፈለግን ለመከተል ነው። ረሱል عليه الصلاة والسلام ቁርአንን ሲቀሩ ቢስሚላህ الرحمن الرحيم ይላሉ። ደብዳቤን መራስ ሲልኩ ቢስሚላህ الرحمن الرحيم ብሎ የሚጽፉበት ሁኔታ ነበረ። ከዛስ የሚታወቀው ሐዲስ ሂረቅል ረሱል عليه الصلاة في الصحيح ያለው ሐዲስ ወደ ሂረቅል መንግስት ሲልኩ ደብዳቤን ቢስሚላህ الرحمن الرحيم እስለም ተስለም ብሎ ሐዲስ ያን ነገር የተናገሩበት ነገር አለ። ሁለተኛው ለዚህ ነው። ሶስተኛውና ዋነኛው ነገር ደግሞ በረከትን ለማግኘት ነው።
ከአላህ Subhanahu Wa Ta'ala በረከትን ለማግኘት ነው። ለዚህ ነው ቢስሚላህ الرحمن الرحيم ብለን የምንጀምረው። ቢስሚላህ ቢስሚላህ በአላህ ስም። እቺ ባ መጀመሪያ ያለችው ቢስም የምትለው ባ አስሉ እስም ነው። ቢስም የሚለው ባ እቺ ባኡ الاستعانة ይላሉ። መጀመሪያ የሆነችው ባ አይ በአንተ ስም ያ አላህ ማለት። እንደ አረበኛ ቋንቋ ቁርአን ስከፍቱ፣ አሁን ቁርአን ስከፍቱ ቢስሚላህ እንዴት ነው የጻፈችው? ባ ከዛ በኋላስ ሲን ከዛ በኋላስ ሚም። ቁርአን ላይ ጻፈው እንደዚህ ነው እንጂ አስሉ የሚጻፍ የነበረው እንዴት ነው? ባ ከዛ አሊፍ አለ ሐምዛ ከዛ ሲን ከዛ በኋላ ሚም አለ። ቢስም። ለምንድን ነው ቢስሚላህ الرحمن الرحيم ላይ ያለው በስመላ ላይ ያለው አሊፍ ወርቃለች? ሁዚፈት الሐምዛ لماذا? ዑለሞች ሲሉት ይሄ ቢስሚላህ ደጋግሞ ስለሚነበብ ወከዛሊከ ደጋግሞ ስለሚጻፍ ሰዎች ላይ እንዳይከብድ ለዛ ነው የተቀነሰ ይባላል። አለበዛ ለምሳሌ ሱረቱል ቀለም ላይ اقرأ باسم ربك الذي خلق የሚለውን ተመልሰህ የምታየው ከሆነ ሐምዛ አለች። ሐምዛ ቁጭ ብላለች ትታያለች በግልጽ። ፋቲሃ ደግሞ ሐዝፍ ቢስሚላህ ላይ በስመላ ላይ ሐዝፍ የተደረገችው ደጋግሞ ስለምንቀራ ቢስ ብለን የሚለው ረዝም ሐምዝ እንትን እንዳታመጣ ቢስሚላህ ብለን እንድትቀራ። طيب ቢስሚላህ ቢስሚላው ባ እቺ ባ ባኡል ኢስቲዓና ትባላለች። እገዛን የምትፈልግበት ነገር ነው። ቢስሚላህ በአላህ ስም፣ በአላህ ስም ምን ማድረግ የፈለግከው ፊዕሉ በውስጥ ታዋቂነት ነው ያለው። ስጠጣ ቢስሚላህ ስትል አይ አሽረቡ ቢስሚላህ በአላህ ስም እጠጣለሁ። ስጽፍ ቢስሚላህ አይ አክቱቡ ቢስሚላህ። ቁርአን ስቀራ አይ ቢስሚላህ ስትል አይ አቅረኡ القرآن ቢስሚላህ በአላህ ስም። ያ የምተገብረው ነገር ውስጥ ታዋቂነት ነው ያለው። አንተ የምታውቀው ነገር ነው። እዚህ ጋር ቢስሚላህ ስንል እኛ በአላህ ስም ምን አይ ይሄን ቁርአን ልንቀራ ስንል ቢስሚላህ ስንል አይ በአላህ ስም ይሄን ቁርአን እቀራለሁ። ቢስሚላህ በአላህ ስም። አላህ የሚለው እስሙል ጀላላ ነው። ከአላህ ስሞች ሁሉ ትልቁ በላጩ ትልቁ አላህ የሚል እስሙል ጀላላ ይላሉ። እስሙል ጀላላ ተብሎ የሚታወቅ ነው። طيب الرحمن الرحيم بسم الله الرحمن الرحيم። الرحمن የሚለው اسم من أسماء الله جل وعلا ከአላህ Subhanahu Wa Ta'ala ስሞች ውስጥ አንደኛው የሆነው ስም ነው። الرحمن የሚለው አይ የሱ እዝነት ሁሉንም ሰው ያካተተ ማለት ነው። ذو رحمة واسعة የሱ ረሕመት ሰፊ የሆነው ማለት ነው። የሱ ረሕመት ሰፊ የሆነው አማኞችንም ከሃዲዎችንም ሁሉንም ያጠቃለለ የሆነ ማለት ነው። ቢስሚላህ የሚለው። አርረሒም ይሄ ደግሞ ذو رحمة خاصة ይሄ ደግሞ እዝነቱ ለነዛ ሰዎች ብቻ የሆነ ነው። ለማን? ለአማኞች። ወካነ ቢልሙእሚኒና ረሒማ። አላህ Subhanahu Wa Ta'ala የውም አልቂያማ የሱን እዝነትን የሚያደርገው አማኞች ላይ ብቻ። ኢዘ ረህማን የሚለው እዝነቱ ሰፊ ነው። በሱም እየካዱ ስሙንም እያጠፉ ዒባዳም እየተው ያዝንላቸዋል ጌታ አላህ Subhanahu Wa Ta'ala። ወማዕ ذلك ለአማኞች ደግሞ የበለጠ ረሒም ነው አምላካችን አላህ Subhanahu Wa Ta'ala። طيب ይሄ በስመላ ነው። ኢዘን አንተ በአላህ ስም እጀምራለሁ እጅግ በጣም ሩህሩህ እጅግ በጣም አዛኝ የሆኑ አምላካችን። ከዛ ቃል አልሐምዱሊላህ ረቢል ዓለሚን። አልሐምዱ የሚለው ፊት ለፊቱ ላይ አሊፍና ላም መጥቶበታል። አስሉ ሐምድ ነው ማመስገን። ግን አሊፍና ላም ሲገባ አልሐምዱ ስትል አይ አሕመዱከ ወሕደከ አንተም ብቻ ነው ማመሰግነው፣ ምስጋናን የማደርገው ለአንተ ብቻ ነው።
አልሐምዱ ሊላህ ለአላህ ኢላ አላህ ሱብሓነሁ ወተዓላ ረብ አልሐምዱ ሊላህ ምስጋና ሁሉ ለአላህ ሱብሓነሁ ወተዓላ ይገባ ይሁን። ረብ የሚለው ለፍዝ የተፈለገበት هو السيد المالك የሁሉንም ነገር መሪ የሆነው ተንከባካቢ የሆነ ማለት ነው። ረብ የሚለው الصاحب المربي الخالق المعبود ፈጣሪ አምልኮት የሚገባው የሆነው ማለት ነው። ረብ የሚለው العالمين كل ما سوى الله وهو العالم ከአላህ ውጭ ያለው ፍጡራኖች ዓለም ይባላል። ዓለም الجن፣ ዓለም الملائكة፣ ዓለም الإنس፣ ዓለም البحر እያልክ የምታከፋፍለው ነገር ይሄ ዓለሚን ይባላል። አልሐምዱሊላህ ምስጋና ሁሉ ለአላህ ይገባው። ረብል ዓለሚን የዓለማት ጌታ የሆነው እሱ ነው የፈጠራቸው፣ እሱ ነው የሚለግሳቸው፣ እሱ ነው የሚጠብቃቸው፣ እሱ ነው የሚያስተካክላቸው ማለት ነው። ረብል ዓለሚን ብለህ ስታነብ ስትቀራ ማለት ነው። ኢዘን የመጀመሪያ ላይ አልሐምዱሊላህ ስንል ምስጋና ሁሉ ለአላህ Subhanahu Wa Ta'ala ይገባዋል። ምስጋና ሁሉ ለአላህ Subhanahu Wa Ta'ala ይገባዋል። ረብል ዓለሚን ረብ የሚለው የአላህ ስም ነው። አልዓለሚን አይ ከአላህ ውጭ ያለው ነገር ማለት ነው። ሰማይን፣ ምድርን፣ በውስጥ ያለው በመካከል ያለውን ሁሉ ነገር የሚያጠቃልለው የሆነው ማለት ነው። طيب አልሐምዱሊላሂ ረቢል ዓለሚን አልሐምዱሊላሂ ረቢል ዓለሚን አንደኛውን አያ አየነው። ከዛ አርረህማን الرحيم ይሄ ደግሞ ቀደምም በስመላ ላይ አይተነዋል። አርረህማን አይ ዙ ረሕመቲን ዋሲዓ እዝነቱ ሰፋ ያለ ለሁሉም ፍጥራኖች የሚደርስ፣ ረሒም ዙ ረሕመቲን ኻሳ ለአማኞች ብቻ የሚደርስ፣ ዩዓዚሙ መን የሻ ወየርሐሙ መን የሻ ወኢለይሂ ቱቅለቡን ተባለ። ወከማ ቃለ ጀለ ወዐላ ወካነ ቢልሙእሚኒነ ረሒማ። እሺ መጀመሪያ ላይ አልሐምዱሊላሂ ረቢል ዓለሚን ካለ በኋላ አርረሕማን ረሒምን አመጣ። ይህ አርረሕማን ረሒም ከመጀመሪያው አያ ጋር ምንድነው የሚያነጻጽረው? ምንድነው የሚያገናኘው? ያኒ አንድ ላይ የሚያመጣው ነገር ምንድነው? ሙናሰባው ምስጋና ሁሉ ለጌታ ለአላህ Subhanahu Wa Ta'ala ይገባው። ምድርና ሰማይን የፈጠረ ዓለም ከሱ ውጭ ያለው ነገር ሁሉ ዓለም ይባላል። ለዚህ ሁሉ አምላክ አላህ ምስጋና ይገባው። ከዛ ወለምር አርረህማን ረሒም መጣ። ሙናሰባው የመጣበት ምክንያት ዑለሞች ሲጠቅሱ ምን ይላሉ? የመጀመሪያው ላይ የመጣው የሩቡብያ መገለጫ ነው። ረብል ዓለሚን ስትል ምድርና ሰማይ ፈጣሪ እንደሆነ እየመሰከርክ ነው። መሪ እንደሆነ እየመሰከርክ ነው። አሸናፊና የሁሉም ነገር ባለቤት እንደሆነ እየመሰከርክ ነው። ረብል ዓለሚን ስትል ይህን ነገር ከመሰከርክ በኋላ እነዚህ ነገሮች ሁሉ በሱ እጅ የሆኑ አምላክ እንደሆነ ከመሰከርክ በኋላ በመቀጠል አርረህማን አርረሂም መጣ። አሸናፊ፣ መሪ፣ ፈጣሪ፣ የበላይ እንደሆነ ከመሰከርክ በኋላ አምላክ አላህ Subhanahu Wa Ta'ala ይህን ነገር ሁሉ ያደረገው የሁሉም ነገር መሪ የበላይ የሆነው አምላክ አሸናፊ መሆን የሚችለው ጌታ ይሄ እኮ አላህ Subhanahu Wa Ta'ala ይሄ ብቻ ለመገለጫው ነው። አዛኝ እንደሆነ እንድታቅ ነው። አርረህማኒ አርረሂም አዛኝ የሆነ አምላክ ነው ያለክ። ይሄ ነገር ሁሉ አድርጎልክ ራሱ ላንተ ያዝንልሃል፣ ላንተ ያዝንልሃል ማለት ነው። ለዚህ ነው አርረህማኒ አርረሂም የሚለው ነገር የመጣው ነው። አርረህማን አርረሂም። ከዛ በኋላ ማሊክ የውም ዲን፣ ማሊክ የውም ዲን። አላሁ አክበር።
ከአራህማን ራሂም በኋላ ለምንድን ነው ማሊክ የውም ዲን የመጣው? ምድርና ሰማይን የሁሉም ፈጣሪ እንደሆነ አውቀሃል። አልሐምዱሊላህ ረብል ዓለሚን ስትል ያ ጌታ አራህማን ራሂም አዛኝ እንደሆነ ለሁሉም ፍጡራኖች ለአማኞች ደግሞ የበለጠ የሚያዝን እንደሆነ ካወክ ይሄ አምላክ ነው። ሁወ ማሊክ የውም ዲን፣ ለዛችኛዋ ቀን ተቆጣጣሪ ለዛኛው ቀንም አምላክ የሆነው ማሊክ የውም ዲን የዛኛው ቀን ባለቤት የሆነው። ይሄ ሙናሰባው ይሄ ነው። ፋቲሃን በዚህ ሙናሰባ እንደዚህ እያያዛችሁ የምትቀሩ ከሆነ ሁሉ አይጠፋባችሁ። طيب مالك يوم الدين ما معنى مالك يوم الدين؟ مالك يوم الدين ምን የተለያየ ቅራአ አለ ይባላሉ። እኛ የምንቀራው ቅራአቱ ሐፍስ አን ዓሲም مالك يوم الدين፣ ይላቅ ملك يوم الدين የሚል ቅራአ መጥቷል። ملك يوم الدين የሚል ቅራአም መጥቷል። طيب ይሄ ቅራአ مالك يوم الدين የሚለው هو قراءة عاصم وكذلك الكسائي وكذلك يعقوب። አማ የለኛው ቅራአ ملك يوم الدين ባጭሩ የሚቀራው ደግሞ ይሄ ሪዋየቱ አልባቁን የቀሩት ነው። مالك يوم الدين مالك يوم የዛኛው ቀን ባለቤት الدين የተፈለገበት هو يوم القيامة الدين የተፈለገበት يوم القيامة የትንሣኤ ቀን ነገሮች እንደፈለገ ማቀያየር የሚችለው አምላክ الدين يوم القيامة كما قال جل وعلا في مكان آخر وما أدراك ما يوم الدين ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا والأمر يومئذ لله እንደተባለው وما أدراك يوم الدين የዛኛው ቀን ምንድነው ያሳወቀክ? ያ ቀን ነው። መቼ ነው? የትንሣኤ ቀን ነው። የትንሣኤ ቀን ነው። إذا مالك يوم الدين ያ ቀን አላህ ተዓላ ሊመን الملك اليوم የሚልበት የሆነ ቀን ነው። ንግስና ለማን ነው? አዱኛ ላይ ያላችሁ እኛ መሪ ነን፣ እኛ ኃይል አለን የምትሉት አላችሁ ይባላል። يوم القيامة لمن الملك اليوم ንግስናው ለማን ነው? መልሱ አላህ ይመልሰዋል። لله الواحد القهار ለአንድ አምላክ ለአላህ Subhanahu wa ta'ala አሸናፊ የሆነው ጌታ ለሱ ብቻ ነው ይባላል። ኢዘን ማሊክ የውም ዲን የትንሣኤ ቀን ባለቤት የሆነው አላህ Subhanahu Wa Ta'ala። طيب ማሊክ የውም ዲን የዛኛው የትንሣኤ ቀን ባለቤት የሆንከው ጌታ ወይ إياك نعبد وإياك نستعين إياك نعبد وإياك نستعين አይ إياك نعبد የሚለው አስሉ نعبد إياك ነበር። መቅደም ያለበት ወደ ኋላ ከቀረና ወደ ኋላ መቅረት ያለበት ወደፊት ከመጣ يفيد الحصر ይባላል። አይ አንተን ብቻ ነው የምንገዛው ነው። አይ لا نعبد إلا أنت مذللين لك وحدك አንተን ብቻ ነው የምንገዛው፣ ለአንተ ብቻ ራሳችን ዝቅ የምናደርገው ነው። ይሄ ደግሞ ዒባዳ ነው ያለበት። إياك نعبد ሙናሰባው ከማሊክ የውም ዲን የመጣው ምንድነው ሙናሰባው ከተባለ والعلم عند الله ያ የትንሣኤ ቀን ባለቤት የሆነው አምላክ አላህ እንደሆነ ከመሰከርክ፣ የትንሣኤ ቀን ባለቤት የሆነው አላህ እንደሆነ ከመሰከርክ ያ አምላክ ነው አምልኮችን የሚገባው። እዛ ነው إياك نعبد አንተን ብቻ እንገዛለን የምትለው፣ አንተን ብቻ እንገዛለን። ወኢያከ ነስተዒን ካንተ ብቻ ነው እገዛ የምንፈልገው። እስቲዓና አልዓውን እገዛ መፈለግ ከማን? ካንተ ብቻ። ብቻ የሚለው إياك نستعين إياك አስሩ ነስተዒኑ ብኢያከ ነበረ። እገዛን ካንተ እንፈልጋለን። ግን መቅደም ያለበት ወደ ኋላ ከቀረ ወደ ኋላ መቅረት ወደፊት ከመጣ አንተን ብቻ የሚለውን አይዘናል። ኢዘን የትንሣኤ ቀን ባለቤት የሆነው አምላክ ነው ከመሰከርክ ያን አምላካችን ነው የምንገዛው፣ ሌላ ነገር አንገዛም። አላህን ብቻ የምንገዛው። ከዛ اهدنا الصراط المستقيم اهدنا الصراط المستقيم ሙናሰባው ለምንድን ነው?
ከኢያከ ነዕቡድ ወኢያከ ነስተዒን በኋላ ለምንድን ነው እህዲና ምራን አመላክተን አስራጠ መንገድን አልሙስተቂም ቀጥ ያለው ለምን ሲባል ሙናሰባው ኢያከ ነዕቡዱ ዒባዳ ነው፣ አላህን ልትገዛ ነው። ወኢያከ ነስተዒን ኢስቲዓና ነው፣ ዒባዳ ነው። ኢዘን አንተ ዒባዳን እሱም ብቻ እገዛለሁ ካልክ በዱዓ በዒባዳ በኢስቲዓና እሱም ብቻ ነጥዬ እገዛለሁ ካልክ ከዛ በኋላ በዚህኛው ዒባዳ ላይ አላህ ስብሓነሁ ወተዓላ እንዲያጸናክ ከመፈለግ የተነሳ ኢህዲና ሲራጠ አልሙስተቂም ትላለህ። ግልጽ ነው የማወራው ነገር ይገልጻቸዋል ወይስ ይከብዳል? እኔ አንዳንዴ እፈራለሁ ይከብዳቸዋል ብዬ። ግልጽ ነው። ቢስሚላህ ለምን መጣ ከዛ ወደ መጣ ሙናሰቡ እንድታያይዙልኝ ይፈልጋል። ከዛ ፋቲሃ ስቀራ ከዚህ በኋላ ሁሉም ነገር እንዳይጠፋብህ እያያዝከው ነው የምትሄደው። አርረህማን አርረሂም ከዛ ማሊክ የውም ዲን መጣ። ከዛ ኢያከ ነዕቡድ ወኢያከ ነስተዒን መጣ። ግልጽ ነው እስካሁን ግልጽ ነው። ጠይብ ካልገባችሁ አቁሙኝ፣ እደግመዋለሁ። اهدنا الصراط المستقيم ከኢያከ ነዕቡድ ወኢያከ ነስተዒን በኋላ የመጣው ያ አምላክ በዒባዳ ለመነጠር የፈለግከው አምላክክ እሱም ብቻ መገዛት እንዳለብህ ያመንክበት ያ አምላክ ደግሞ ያኛው ዒባዳ ላይ እንዲያጸናክ አላህን ትጠይቀዋል። ምን ትላል? اهدنا ምራን፣ اهدنا دلنا على الطريق الواضح ግልጽ የሆነ መንገድ ላይ አመላክተን ምንም አይነት የተጠመመበት ነገር ያሌለው ቀጥ ያለው መንገድ ወሰብትና በዚህ ዲን ላይ ደግሞ በዛ መንገድ ላይ አጽናን ነው። ለዛ ነው اهدنا الصراط المستقيم የሚለው ምንድነው? በውስጡ ዱዓ ነው ብለናል። ዱዓ ነው። እሺ አሁን እስካሁን ትላንት የጠቀስነው የመቃሲድ ሱረት አልፋቲሃ አይተናል። ለምሳሌ የአላህ ስሞች አሉበት አይተናል። አላህ መጥቷል፣ ረህማን ረሂም ረብ መጥቷል። ሌላኛው ዑቡድያ አለበት ብለናል። ዒባዳ ኢያከ ነዕቡዱ ወኢያከ ነስተዒን። ሌላ ደግሞ የትንሣኤ ቀን ያስታውሰናል። ያ ደግሞ ምንድነው? ማሊክ የውም ዲን አላልንም? ይሄን አላለፈም እስካሁን አልፏል። እህዲና ደግሞ የሚለው ዱዓ ነው። ያው እያየነው ነው። አስራጥ አልሙስተቂም ቀጥ ያለ መንገድን ምራን። ከዛስ ምን አይነት መንገድ? ሲራጥ الذين أنعمت عليهم اهدنا الصراط المستقيم ቀጥ ያለ መንገድን ምራን ብለህ ለመንክ መጀመሪያ። ከዛ صراط الذين أنعمت عليهم ስትል ሙናሰባው ለምንድን ነው اهدنا ካልክ በኋላ صراط الذين أنعمت عليهم የመጣው ሲባል ሙናሰባው የመጀመሪያው ትክክለኛ መንገድ እንዲመራክ መለመን ያለበት። ከዛ በኋላ ትክክለኛ መንገድ ደግሞ የተፈለገበት አንተ ያንተን ጸጋ የዋልክበት ቀጥ ያለው መንገድ እንደሆነ እያረጋገጥክ ለዛ ነው صراط الذين أنعمت عليهم ያ መንገድ ያንተ ጸጋን ያወረድክበት ሐቅን እንዲያውቁ እንዲኖሩበት ያደረካቸው የሆነ መንገድ ላይ ምራኝ ነው። ከዛም አልፎ ደግሞ ከነዚህ መንገድ አልሙንዓም ዐለይሂም ከሆኑ ውጪ ሌላ መንገድ አለ። ገይር አልመግዱቢ ዐለይሂም ያንተ ቁጣ በእነሱ ላይ ያልሆነው መግዱብ ቁጣ ነው። ወሁም አልየሁድ እያወቁ የጠመሙ፣ ወለዳሊን እነዛ ደግሞ እውቀትን ተማሩ ሲባል ያለመማር ከትክክለኛው መንገድ የወጡ መግዱብ ያንተ ቁጣ የሆነባቸው፣ ዳሊን የጠመሙት። ኢዘን اهدنا الصراط المستقيم ትክክለኛ መንገድ ምራ። የትኛው መንገድ ነው? صراط الذين أنعمت عليهم አንተ በእነሱ ላይ መልካም ነገር የዋልክባቸው صراط الذين أنعمت عليهم። ከዚህ ደግሞ ተቃራኒ ያለ አላህ እንዲጠብቅ የምትፈልገው እንዲያረቅቅ غير المغضوب عليهم ያንተ ቁጣ በእነሱ ላይ የሆነባቸው ሰዎች ሳይሆን صراط الذين أنعمت عليهم አስተካክል። غير المغضوب ያንተ ቁጣ የሆነባቸው እነዛ የሁድ ወለዳሊን የጠመሙ وهم النصارى። ይሄ ደግሞ ትናንት እንዳሳለፍ ሌላኛው ምን አለው? እነዛ የተለያዩ ሰዎች በሐቅ ላይ ሶስት ቦታ ይካፈላል። ሐቅን አውቆ ሰርቶበት የኖሩት وهو المنعم عليه የአላህ ጸጋ የዋለባቸው እያወቁ የጠመሙ ናቸው። وهم المغضوب عليهم اليهود። ሳያውቁ ያለ እውቀት ተግባር የሚፈጽሙ وهم الضالون وهم النصارى። ይሄን ስታደርግ ይሄ ደግሞ በግልጽ ሐዲስ መጥቷል። حديث عدي بن حاتم رضي الله تعالى عنه الذي أخرجه الإمام أحمد وغيره وهو حديث صحيح وصححه الشيخ الألباني قال رسول الله صلى الله عليه وسلم المغضوب عليهم اليهود። እነዛ የአላህ ቁጣ የሆነባቸው የሁዶች ናቸው አሉ የአላህ መልእክተኛ عليه الصلاة والسلام። ወለዳሊን ደግሞ هم النصارى አሉ። حديث عدي بن حاتم رضي الله تعالى عنه። ከዚያ አኳያ أيها الإخوة ፋቲሃን አጠር ባለ መልኩ ይህን ይመስላል። ቀድመን ሰፋ አድርገን ስላወራን ነው። በዛሬው የፋቲሃን ትርጉምን አጠር አድርገን ያየነው። ከዚያ አኳያ ፋቲሃን በትክክል አውቆ ተረድቶ ተጠቅሞበት የሚኖሩ ሰዎች አላህ ያድርገን። ዕልምን በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ውስጣችንም ውጫችንም አላህ ያሳምረን። በዚህ ቁርአን ተጠቅመንበት ኖረንበት የምንሞት ሰዎች አላህ ያድርገን። ከዚህ ቁርአን ጋር ኖረን ቀብር ውስጥ የምንኖርበት ጀነት ውስጥ ደግሞ የቀራን ትልቅን ደረጃን የሚያገኙ ሰዎች አላህ Subhanahu Wa Ta'ala አላህ ያድርገን። ቤታችን የቁርአን ቤት አላህ ያድርገን። ልጆቻችን ቁርአን የሚቀሩ አላህ ያድርጋቸው። እኛም ቁርአንን አውቀን ትርጉሙን አውቀን የምንኖርበት ሰዎች አላህ ያድርገን። የዛሬው የተፍሲር ፋቲሃ ትምህርት በ10 ደርስ እዚህ ላይ ያልቃል። ኢንሻአላህ ነገ ሌላ ደርስን አስቤበት አጠር ያለ ኪታብን ይዤ እመጣለሁ አላህ ካለ። ግን ይሆናል ብዬ ማስበው ድሩሱል ሙሂማ ሊዓመት الኡማ የሚለው ሪሳላ ናት። ይሄ በውስጡ ብዙ አህካሞችን ስለምንማርበት እሱን እንጀምራለን። ካልሆነ ግን 4 ቀን ድሩሱል ሙሂማ እንቀራለን። 2 ቀን ደግሞ ሐዲስ መቅራት ስለምንፈልግ ለምሳሌ ከሰኞ ሰኞ ናም ሰኞ ማክሰኞ፣ ሰኞ ማክሰኞ፣ ሮብ፣ ሐሙስ 4 አያም አራቱን ቀን ድሩስ ሙሂማ እንቀራ። አጭር ሪሳላ ናት። መጀመሪያ ላይ የተወሰኑ ሱራዎችን ተፍሲሮችን በዚህ መልኩ አጠረጠር እያደረገን እናየዋለን። ከዛ በኋላ አህካሞች ስለ ተውሂድ፣ ስለ ሰላት፣ ስለ ጠሃራ፣ ስለ ጀናዛ ያወራል። ሁሉም ሰው ማወቅ ያለ አስፈላጊ አንገብጋቢ የሆነ ትምህርት ለብዙሃኑ ህዝብ ነው የሚለው ኪታቡ። ሁሉም ሰው የሚፈልገው ስለሆነ እሱን እንጀምራለን ነገ አላህ ካለ። ጁምዓና ቅዳሜ ደግሞ ሐዲስ እናያለን። በየቀኑ አንድ ሁለት ሐዲስ እያየን የሆነ ኪታብን ወስንና አጠር ባለ መልኩ ሐዲስ ሰዎች እንዲማሩ ለማድረግ እንፈልጋለን። እሁድ ደግሞ እንደተባባልነው ቋሚ ምንድነው የዳዕዋ ሙሐደራ ይኖራል። የተለያየ ርዕስ እያመጣን ካለው ምናየው የሆና ድሩስ ሙሂማ ኪታቡ አለ እኔ ጋር ማንም እንዳይገዛ ከዛ ይዤ የመጣሁት ኪታቦች አሉ። ኢንሻአላህ ይበቃል ብዬ አስባለሁ። ከዚህ በፊት ደግሞ የወሰዱ ልጆች አሉ አይደል? ሀዲያ የሰጠኋቸው እነሱ ፈልጎ ኪታቡን ያምጡ ለነሱ ስለማይወስዱ። ሌላው ደግሞ ካልበቃ ደግሞ ችግርም ገበያ ላይም ኪታቡ ስላለ በቀላሉ እንገዛለን። ግን እኔ ጋር ብዙ አለ አልሐምዱሊላህ፣ እሱን እናከፋፍላችኋለን ማለት ነው። እዚህ ላይ እናቆም የዛሬ ትምህርታችን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.